ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? የሰዓቱን አጭርና ሰበር የፋኖ ሚዲያ ዜና የምናስደምጣችሁ ስለሆነ እንድትከታተሉን ስንል በአክብሮት እንጠይቃለን። ፋኖች እርምጃ መውሰድ ጀመሩ። ዝርዝሩን እንደሚከተለው እናሰማችኋለን።
በመንግስት ኃይሎች አፈናና ጭቆና፣ ድብደባና እንግልት እየደረሰባቸው የሚገኙ የፋኖ አባላቶች እርምጃ መውሰድ መጀመራቸው ተሰማም። በደርጊ ከተማ የፋኖን ትጥቅ ለማስፈታት የተንቀሳቀሰው የከተማይቱ የደህንነት ኃላፊ በፋኖ እርምጃ ተወሰደበትም። የደርጊ ከተማ የከተማዋ ደህንነት ኃላፊ የሆነው አቶ በላይ የተባለ ግለሰብም በርካታ ፋኖችን ሲያስርና ሲያስገድል መሰንበቱ ተሰምቷል። የንስር ሚዲያ ምንጮች እንደጠቆሙትም ከሆነ ትናንት ቅዳሜ ወደ አንድ የፋኖ አመራር ቤት በመሄድናም ልሰርህ እጅህን ለመንግስት ስጥ፣ መሳሪያህን አስረክብ በማለት ከቤቱ አስገድዶ ለመውሰድ በመጣበት ወቅት ፋኖው በህጋዊ መንገድ ሊጠይቀው ለደህንነት ኃላፊው ምላሽ ቢሰጠውም የደህንነት ኃላፊው የፋኖ ኃላፊውን ለማፈን ሲሞክር ፋኖው በደህንነት ኃላፊው ላይ እርምጃ ወስዶ መሸሹን ምንጮቻችን አድርሰውናል ሲል ንስር ሚዲያም ዘግቧል። የከተማይቱ የደህንነት ኃላፊ የቀብር ስነ ስርዓት መቼ እንደሚፈጸም በመንግስት በኩል የተገለጸ ነገር የለምም። ከምስሉ ላይ የምትመለከቱት ፎቶ የከተማይቱ የደህንነት ኃላፊ የሆነው አቶ በላይ መሆኑን ለማወቅ ተችሏልም። ይህን ጉዳይ አስመልክተው አንዳንድ አስተያየት ሰጪዎች በተለያዩ የማህበራዊ ሚዲያዎች ላይ እንደገለጹትም ከሆነ ይህ ጅምር እጅግ መልካምና በሌሎች ተመሳሳይ ቦታዎች ሊቀጥል የሚገባና ማህበረሰቡም እንዲህ አይነት እርምጃዎችንና በጸረ ሕዝብ ባንዳዎች ላይ የሚወሰዱ እርምጃዎች ሊደግፍና ሊያበረታታ ይገባል ሲሉ በርካቶች አስተያየታቸውን በተለያዩ ማህበራዊ ሚዲያዎች ሲያንጸባርቁ ተመልክተናልም። ከነዚህም አስተያየት ሰጪዎች መካከል ላብነት ያክልም ፋኖ አሁን ትክክለኛውን ቁመና ለመላበስ እየተጣጣረ ይመስላል። ወደፊትም በከሃዲዎች ወይም ይሁዳዎች ላይ የሚወስደው እርምጃ ምህረት የለሽ መሆን አለበት። ፋኖ እየታገለ ያለው ለሌባና ለከሃዲ ሳይሆን ለአማራ ሕዝብና ለአንድ ኢትዮጵያ ነው ሲል ዘለቀ ጥበቡ የተባለ አስተያየት ሰጪ አስተያየት የሰጠ ሲሆንም፣ ጆን የማርያም ልጅ የተሰኘው ሌላኛው አስተያየት ሰጪ ደግሞ በሰው ሞት ባልደሰትም በንጹሐን ሊደርስ የነበረውን ሞትና ስቃይ ሳስበው ግን ሸጋ እርምጃ ነው፣ ተደራጁ የምንለው ለዚህም ነው ሲል አስተያየቱን ሰጥቷል። በተጨማሪም ሜሎስ ሙሉጌታ የተባለ አስተያየት ሰጭም ፋኖ እንደዚህ ሲሆን ነው የምናውቀው እንጂ እንደ ሕፃን ልጅ እጅ ሲሰጥ አይደለም። ጀግና ይህን ትርፍ አንጀት እንደዚህ እርምጃ ውሰድ፣ ፋኖ እጅ እንዳሰጥ ሲል አስተያየቱን ሰጥቷል። ሌሎችም በርከት ያሉ አስተያየቶች የተሰጡ ሲሆንም እምቢ ካለ በለው ሆዳም አማራ በዚህ አይነት መንገድ መጽዳት አለበት፣ ፋኖነት ይለምልም፣ ትክክለኛ እርምጃ ነውና መሰል በርከት ያሉ አስተያየቶች ተሰጥተዋልም። የተከበራችሁ አድማጭ ተመልካቾቻችን የሰዓቱ ሰበር ዜና ይህንን ይመስል ነበር። ስላደመጣችሁን በፋኖ ሚዲያ ስም እናመሰግናለን። በያላችሁበት ፈጣሪ ይጠብቃችሁ።